ሰላም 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 ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም ነው? ክረምት እንዴት ነው? ስራ፣ ጤና ሁሉ ሰላም ነው? አለን ይመስገነው። ፍልሰታ ጾም እንዴት ነበረ? እንኳን አደረሳችሁ ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአንዳንድ ቪዲዮዎች መጥቻለሁ። እነዛን ቪዲዮዎች እስኪ like፣ share፣ subscribe እያደረጋችሁ የመጀመሪያው ቢኒያምና ዲያስፖራ ሰሞኑ መቼም እዮሃ ሚዲያ ላይ ያላያቸው ሰው የለም። እነሱ ልጆች አያችሁ እንግዲህ የወንድ ልጅ መጨረሻው ውሸት ምን ያክል ቆሻሻ እንደሆነች። ወንድ ልጅ ደግሞ በስመ አብ በጣም ይገርማል የምር እንደዛ ማለት በተቸገረችበት ሰዓት ሳይደርስ አሁን ልጁ ማለት ልጁ አድጓል እንዳያችሁት ከሆነ ማለት ነው። እና አሁን እዮሃ ሚዲያ ላይ ያሉትን ሁላችሁም ሰምታችኋል። እስኪ ቪዲዮን ላሰማችሁ።
ስህተት ቢፈጽምስ ምን ያህል እርግጠኛ ነው አባት ለመሆን ምን ያህል ዝግጁ ነው የሚለውን ነገር እኔ ማወቅ እፈልጋለሁ።
በጣም ተገቢ ጥያቄ ነው ያነሳሽው።
እንደ እናትነት ያለኝ
በተደጋጋሚ በሰዓቱ ለምነዋለች።
ነው ዲቦራ።
በተራው ግን እሷ ባለቀሰችበት ሰዓት ግን ማንም ከጎኗ ሳይኖር አሁን ግን
ብዙ እህቶችን ታስተምሪያለሽ። By the way ማለት ይሄ ተሰብሮ ላለመቅረት
እሱ ራሱ ሲያለቅስ አያችሁት። እንግዲህ ይኸውላችሁ ለመጀመሪያ ጊዜ ማለት ነው እያንዳንዱ ነገር ስናደርገው ቀኝ ሊሆን ይመስለናል፣ ግን አይደለም በፍጹም።
ያን እንዲያዩልሻል።
ያቺ የእሷ እንባ የትም ጠብ አላለችም። በተለይ እኛ ወንዶች እኔ እከሌ እከሌ ምናምን ማለት ወንዶች ያለ ራሴን ጨምሮ በሴት ልጅ ላይ የሚደረገው ነገር ማለት እንደዚህ አገባሻለሁ ምን እሱ ግን እኮ ያደረገው ምንድነው ወርሃዊ ግዴታ ላይ እያለች ነው ማለት እንትን ያላት የተገናኛት።
አሁን አንድ እውነት ጥያቄ ካሳማኝ
እንግዲህ ምን አይነት ማለት ምን ጥቅም አለው አሁን እንደዛ አድርጎ? የእምር በጣም ነው የሚያሳዝነው።
አልተረዳችም። አንተ ያኔ
የሰው ልጅ በቃ በእንደዚህ ያክል የረከሰ ነው ማለት ነው። ስሜት እንደዚህ ነው።
የሆነ ነገር ያናድዳል። እሷም እንትን ያደርጋል አይደል?
እስኪ የምታውቁት የምር በጣም ታሳዝናለች ደግሞ።
የምትነግረኝ ነገር አለ?
እስኪ
አይዞህ፣ ማልቀስ አይደለም፣ ተረጋጋ። አሁን እኮ ምላሽ ልናገኝ ነው። አይዞህ፣ ተረጋጋ። ውሃ ጠጣ ጠጣ።
ቆይ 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 ይቅርታ አድርጉልኝና ማለት ነው ሴት ልጅ ወርሃዊ ግዴታ ላይ ሆና አንድ ወንድ ልጅ ከተገናኛት ማለት ትጸንሳለች? እስኪ comment ላይ ጻፉልኝ። የምር ግዴታ ላይ ሆና እንዴት ግንስ ሰውየው ግን ምን አይነት ሰው ቢሆን ነው ግዴታ ላይ ሆና እንዴት እንደዛ እንትን ይላታል? ኧረ በፈጣሪስ በጣም ነው የሚገርመው። የምር በጣም ታሳዝናለች ልጅቷ። ግን እግዚአብሔር ጥሎ አይጥልም። የሰው ልጅ የፈለገ ቢሆን እግዚአብሔር ያነሳል እንጂ አይጥልም። ግን በፈተና ሊፈትንህ ይችላል፣ ይፈትነናል። ግን ያን ፈተና ግን መቋቋም አለብን በሰዓቱ ማለት ነው። እና ይቺ ልጅ በ confidence ነው የምታወራው ደግሞ በሰዓቱ ማንም ከጎኗ የለም ከእናቷ ውጪ። በቃ በጣም ጀግና ናት። Like ብዙ ሴቶች አሉ እንደዚህ ጀግና፣ በጣም ጀግና ልጆች። በጣም የምር እኔ እንጃ በጣም appreciate ነው ማረጋት ጀግና የሆነች ልጅ። ሌላው ደግሞ ቲጂ አገልግል ታውቋታላችሁ? ትዕግስት ቲጂ፣ እኔ ትዕግስት ነው ቲጂ የሆነ ሰዓት ላይ ሰይፉ show ላይ ቀርባ ችግር እያለህ እንዴት እሰጥሃለሁ፣ ውጣ ተነስ ምናምን ማግኘት ትችላለህ፣ እጅ እግር እያለህ አልሰጥም፣ እንዳውም እጅ እግር ላለው ሰው መስጠት ሰነፍ ያደርጋል ምናምን አለች። አሁን በተራው አየህ የጊዜ ጉዳይ ጊዜ እንደ ጊዜ ኃይለኛ የለም። የምር ጊዜ በጣም just powerful ነው። ጊዜ በጣም እና አሁን ምን እርዱኝ፣ የኢትዮጵያ ሕዝብ ሆይ እርዱኝ ራሴን ከማጥፋቴ። እንዴ ግን ምን ማለት ምን አይነት ጥያቄ ነው የጠየቀችው? ግን እርዱኝ ራሴን ከማጥፋቴ በፊት ብታጠፋስ? አይ ብታጠፋስ?
እንዴ ማለት እኔ እንጃ ብቻ ማስፈራራት ነው ወይስ ምንድን ነው? እስኪ ቪዲዮ ላሳያችሁ።
እንደዚህ አንድ ሰዓት በቀን እየተኛሽ አሁን አጠቃላይ ያለሽ ሀብት ምን ያህል ይሆናል?
አይ እሱ ይቀመጥ፣ እሱ ችግር አመጣብኝ።
ኧረ ተው።
Too much big problem limit ይቀመጥ። ምንም ነገር አስፈላጊ አይደለም። ከባድ ነው እንዴ። እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ። እርጅኝ ነው እርጅኝ ነው እርጅኝ ነው እንዴ እርጅኝ ምንድን ነው እርጅኝ? ችግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊክ ነገ ልጄ ክርስትና ነን አንቺ አረግሽው ዊክ ካላመጣሽ ሞቼ ይገኝ እንዴ እንዴ የሚባል ነገር አለ።
ስሪና።
አዎ፣ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
ይቀጣል፣ ፈጣሪ ይቀጣል። እንግዲህ እንዳያችሁት ነው። የሰው ልጅ ነገ ጠዋት ምን እንደሚገጥመው አይታወቅም። አያችሁት እንግዲህ የሰው ልጅ በቃ እንደዚህ እኮ ነን። ዛሬ አለን፣ ገንዘብ አለን። በገንዘብ የምትመካ፣ በሀብት የምትመካ፣ በስልጣን የምትመካ መጨረሻ just down at the low፣ በቃ ከታች ታች ነው የምትሆነው። እግዚአብሔር ለሰው ልጅ ባለ ሰዓት በቃ የተራበን ማብላት፣ የተጠማን ማጠጣት በእግዚአብሔር ዘንድ እንትን የሚያስብለው እሱ ነው። በቃ ብቻ ከባድ ነው። የሰው ልጅ መጨረሻው ምን እንደሆነ አይታወቅም። እግዚአብሔር የጻፋት ነገር አለች፣ ግን እንደዛ መሆን የለብንም።
አግዙ የኢትዮጵያ
እና ትያ አሁን ያለችበት ሶስት መኪና ምናምን አላት ምናምን ይላሉ፣ ግን ጋራዥ ናቸው ምናምን አለች። እንግዲህ ሌላው እጅግ በጣም የምንወደው እኔ በቃ የኔ ሞዴሌ እግዚአብሔርን ማንም የፈለገውን ስለሱ እኔ የፈለገውን ይበለኝ ማርያምን በጣም የምወደው ሞዴል የሆነኝ just እኔ ዩቲዩብ ለመጀመሪያ ጊዜ ማለት አያለሁ። እኔ በነገራችን ላይ የአማርኛ ፊልም ብዙ ሰው ያያል፣ ግን እኔ አይመቸኝም። በቃ አማርኛ ፊልም አላይም ማለት የህንዶች ትንሽ በቃ የሆነ attract ያደርጋል፣ ቆንጆ ነው። ኢትዮጵያ ውስጥ አማርኛ ፊልም እኔ አልወድም፣ አላይም። ዩቲዩብ ላይ አሁን ገብቼ ግን የማየው ለመጀመሪያ ጊዜ ሳይ ዶንኪ ቲዩብ ነው ያየሁት። ዶንኪ ቲዩብ ማርያምን እሸቱን በኮሜዲ በጣም ኮሜዲ እኔን በጣም ያዝናናኛል እና እሸቱን ነው ያየሁት። ቀጥሎ ግን ማለት በ20ዎች ውስጥ አመት ሆኖ እጅግ በጣም ጀግና የማይሰበር ልጅ ቢኖር አንድ ልጅ አለ። እሱም አብርሽ የቡታጅራው ልጅ ማለት ነው። አብርሽና ሩታ አሁን ሰሞኑን አንድ ሄርሚ የምትባል ልጅ ከእሷ ጋር እየሰራ ነውና ብዙ ሰው አብርሽን ፎቶን ትዘቀዝቃላችሁ፣ ህይወቷን የሩታን ህይወት አበላሽታችሁ። በነገራችን ላይ እኔ የምነግራችሁ ማለት አስረግጬ የምነግራችሁ አብርሽና ሩታ መቼም አይለያዩም። የምር መቼም። እናንተ ግን የሰው ፎቶ ትዘቀዝቃላችሁ። አዘቅዝቁ አይደረግም ጭራሽ። የምር እንዴ አንተ እንደዚህ አንተ እንደዚህ። እኔ ብዙ comment ያለውና ቲክቶክ ላይ እየቆራረጣችሁ ከዩቲዩብ ላይ እየወሰዳችሁ እየቆራረጣችሁ ብዙ ሰው በ negative comment ይጽፍለታል። እሱ ግን አይሰማም። ጭራሽ ጭራሽ አይሰማችሁም። የምር negative comment የምንጽፉ ሰዎች እና ደግሞ እሷ ትሻላለች እሷ ትሻላለች ትላላችሁ። አብርሽና ሩታ ግን መቼም አይለያዩ። የምር ሄርሚ ያው እወድሃለሁ ምናምን እያለች እንትን ትላለች። ግን ያው ሩታ ደግሞ በጣም ታሳዝናለች። ማርያም እንዴት እንደምታሳዝን ደግሞ አሁን ደርሳለች። እግዚአብሔር ያው ምንድነው የሚባለው? ማርያም በሽልም ታውጣሽ ነው የሚባለው። ሩታ እንግዲህ ማርያም በሽልም ታውጣሽ ብለናል። እንግዲህ ፎቶ ስለተዘቀዘቀ ምን እሱ ግን ይችን ታክል ምንም አይሆንም። ግን አብርሃም ማለት በጣም የሚከበር ልጅ እውነት እኔ ማለት ምን ልበላችሁ ለስንት ልጆች ተምሳሌት የሆነ ልጅ ነው። በጣም ጀግና ጎበዝ፣ የማይሰማ እስኪ በ20ዎቹ እድሜ ውስጥ ሆኖ እንደሱ አይነት YouTuber እስኪ ኢትዮጵያ ውስጥ ጥሩልኝ እስኪ። I know እነ ጃኒ vlogger ኡ ሊኖር ይችላል። እሱም ታች ነው፣ እሱ ጋር አይደርስም።
እስኪ ጥሩልኝ። እንደ አብርሃም ሆኖ ጀግና በ20ዎቹ ዓመት ውስጥ ሆኖ እንደ ጀግና የሆነ እስኪ YouTuber ጥሩልኝ። አብርሽና ሄርሚን አይታችኋቸዋል ቪዲዮ ላይ ሳያችሁ፣ አንድ ቪዲዮ ላሳያችሁ እስኪ።
3 ቀን ሙሉ ጠፍተህ ደህና ነህ? እንዴት ነህ? አትቀፈኝ፣ እንደው አትቀፈኝ፣ ጌታን አላሳዝንክም። 4 ቀን ስንት 5 ቀን እኮ አልተገናኘንም። በጣም ታሳሳኛለህ።
እኔ ግርም ይለኝ ማለት ነው ተስሞ አለቀ። ግን ልጁ ግን ነውር ነው፣ አይደረግም። ባለትዳር ወንድ አይሳምም። እኔ በማውቀው እንግዲህ በእኛ ባህል ባለትዳር ወንድ ጭራሽ አይሳምም። Just relative ካልሆነች በስተቀር፣ ማለት የቤተሰብ ዘመድ ምናምን ካልሆነች በስተቀር እንደዛ ሌላ ሰው ባለትዳር ወንድ እኔ እንጃ አይሳም፣ ነውር ነው ጭራሽ። ግን ሩታ ግን ትዕግስቷ እውነት፣ አብርሽ ግን ሩታን ስላገኘ በጣም ጀግና ነህ፣ የምር እድለኛ ነህ። ሄርሚ እንግዲህ ያው ሊኖራትም ላይኖራትም ይችላል አይታወቅም። ግን ልጅቷ ትችላለች፣ እግዚአብሔርን ጀግና ናት። ኧረ ወይኔ confidence ዋ confidence ዋ confidence ዋ የምር ትችላለች። ሄርሚ ፈታ ያለች ልጅ ናት። ግን ማለት ነው በ negative comment ግን ልጁን እንትን አትበሉት። ልጁ እግዚአብሔር ምርጥ ልጅ እኮ ነው። ማርያምን በአካል የሚያውቅ ያውቀዋል። በቃ በጣም ለሰው ዝቅ የሚል ልጅ ነው። እኔ እንጃ ምን ልበላችሁ፣ ለሰው እድገት በቃ ጥሩ ጥሩ ነገር ምክር የሚመክር like ወንድም በሉት። የምር ለማንም እንትን አይልም፣ ለማንም እንትን አያዳላም። አብርሽና ሩታ ደግሞ መቼም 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 አይለያዩም። እሺ ይሄን ልንገራችሁ ብዬ ነው። እሺ እና የዛሬ ቪዲዮአችን ይሄን ይመስላል። ይሄን ቪዲዮ ስትጀምሩ like አድርጉት፣ subscribe እስኪ 1000 አስገቡኝ፣ 1000 subscribe እስኪ እንግባ። ያው እኔ ብዙ ጊዜ በዛኛው ሳምንት በጣም ነበር የተናደድኩት። እውነት ስድስት ቪዲዮ እንትን ሰርቼ ዩቲዩብ እንዳለ copyright አደረገብኝና ለዛ ነው በመሀል የጠፋሁት። በጣም ተናድጄ ነበር። የምር የሚያናድደው copyright ማድረጉ ሳይሆን edit ሲደረግ ማለት ነው እንዴት አይን እንደሚያም፣ በዛ ላይ የሚደረገው በስልክ ነው። በ PC ቢሆን በጣም ቀላል ነው። PC ምንም ችግር የለውም። ኮምፒውተር ቀላል ነው። ግን በስልክ ስለሆነ ፎቶ ስታስገባ፣ sound effect ስታስገባ ሁሉም ነገር በጣም ነው አይን ያማል እግዚአብሔር። እና ለዛ ነው በጣም ነው የምንወዳችሁ የምናከብራችሁ። Thank you so much, bye bye። ሰላም።